ከቀጣይ የክለቡ ቆይታ ጋር በተያያዘ ጥያቄ ሲነሳበት የነበረው ግብፃዊው የፊት መስመር ተጫዋች ሙሐመድ ሳላህ በሚቀጥለው የውድድር ዓመት በሊቨርፑል ቤት እንደሚቀጥል አስታውቋል። ከአሰልጣኝ የርገን ክሎፕ ሽኝት ማግስት ከኔዘርላንዳዊው አሰልጣኝ አርኔ ስሎት ጋር በይፋ የተፈራረመው ሊቨርፑል በክለቡ አዳዲስ ለውጦች እንደሚያደርግ ይጠበቃል። ከየርገን ክሎፕ በኋላ ምናልባትም የቡድኑ ቁልፍ ተጫዋች የሆነው ሙሐመድ ሳላህ ይለቃል በሚል ስጋት የክለቡ ኃላፊዎች ተጫዋቹን በአንፊልድ ለማቆየት ንግግር ሲያደርጉ እንደነበር ይታወሳል። በሊቨርፑል የደመቀ የእግር ኳስ ሕይወትን ያሳለፈው ሳላህ በቀጣይ ዓመትም በሊቨርፑል እንደሚቆይ በይፋ አስታውቋል። ሳላህ አዲስ ከተሾሙት አሰልጣኝ አርኔ ስሎት ጋር የሚቀጥለውን የውድድር ዓመት እንደሚያሳልፍ በማህበራዊ ትስስር ገጹ ባስተላለፈው መልእክት አረጋግጧል። ሳላህ አያይዞም ዋንጫ ለዚህ ክለብ ምን ያህል ወሳኝ እንደሆነ እናውቃለን። በቀጣይ ደጋፊዎቻችንን ለማስደሰትና ዋንጫዎችን ለማሳካት የተቻለንን ሁሉ እናደርጋለን ሲል ተናግሯል። አርኔ ስሎት በመርሲሳይዱ ክለብ የ3 ዓመት ውል የፈረሙ ሲሆን ከ10 ቀናት በኋላ ክለቡን ተረክበው ስራቸውን እንደሚጀምሩ ተገልጿል። በተጨማሪም የቨርጂል ቫንዳይክና ትሬንት አሌክሳንደር አርኖልድ ውል በ2025 የሚጠናቀቅ መሆኑን ተከትሎ እነዚህን ተጫዋቾች ማቆየት ለአዲሱ የሊቨርፑል sporting director ሪቻርድ ሂውዝ የቤት ስራ እንደሆነ ተነግሯል።